ረመዳን ሊገባ ሲል ድግስ የሚሰሩ ሰዎች አሉ። ለረመዳን አቀባበል ማለት ነው። ምግብን ለመሰናበት የሚመስል ማለት ነው። በአካል በመንፈስ በተግባር ግን እዛው ነን ወይም ከዛ የባሰ እንሆናለን። አላህ ይጠብቀንና ማለት ነው። ታዲያ ባረከላሁ ፊኩም ከነዛ መካከል ልናረግ ከሚገቡን ነገሮች ምንድነው እሱ? አንደኛ እንደነዚህ አይነት አጋጣሚዎች ሁሌ የሚገኙ እንዳልሆነ እንወቅ። ይሄን ስናውቅ ለዚህ ምን ያህል ዝግጅት እንደምናደርግ ራሳችንን እንፈትሻለን ማለት ነው። እንደነዚህ አይነት አጋጣሚዎች አይመጡም። ረመዳን ዕትቅ ሚነ ናር፣ መግፊራ፣ ረሕማ፣ ይህ ሁሉ ነገር የሚፈስበት፣ የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋ አመቱን ሙሉ ነው አይደለም። እነዚህ አይነት አጋጣሚዎችን ተጠቅመንባቸው ልናልፍ ይገባል ማለት ነው። አንዱና ዋነኛው ማሰብ ያለብን ይህንን ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንደሚሉት افعلوا الخير دهركم وتعرضوا لنفحات رحمة الله፣ አመቱን ሙሉ መልካም ነገር በመስራት ታገሉ፣ ትጉ፣ ልፉ። በተለይ በተለይ ደግሞ የአላህ ስጦታ የሚመጡባቸው አጋጣሚዎችን ደግሞ ተጠቀሙባቸው። የአላህ ስጦታ በሰፊው የሚመጡባቸው አጋጣሚዎች አሉ። እነዛን ተጠቀሙባቸው። فإن لله عز وجل نفحات من رحمته يصيب بها من يشاء። ለአላህ ስብሓንሁ ወተዓላ ከእዝነቱ ስጦታዎች አሉ የሚሰጣቸው በተለያዩ አጋጣሚዎች በተለያዩ ወቅቶች የሚሰጣቸው ማለት ነው። ረመዳን አልነበረም እስከ ዛሬ በአመቱ ላይ ስንንቀሳቀስ 12 ወር ወይም 11 ወር ያህል ስንንቀሳቀስ የረመዳን አይነት የመሰለ ስጦታ አላህ ስብሓነሁ ወተዓላ የሰጠበትን አናገኝም። ያኛው አልፏል፣ አሁን ደግሞ መጣ። ልዩ ስጦታን ይዞ ተመልሶ መጣ ማለት እኛ ሴት ነው ያለነው። ይህን ስጦታ ለመቀበል ተዘጋጅተናል። ሰዎች እኮ የሆነ ቦታ ላይ ሽልማት አለ ሲባሉ ምን ነው የሚያደርጉት? ተዘጋጅተው ዘንጠው ልብሳቸውን አሳምረው ንጹህ አድርገው እንዲያውም በተቻለ መጠን ምን ያደርጋሉ? አዲስ አዲስ ነገር ይዘው ነው ለብሰው የሚገቡት። ዘመድ አዝማዶቻቸውን ሁሉ ይጠራሉ፣ ኑ አጅቡኝ ብለው ማለት ነው። ተማሪዎች high school ሲጨርሱ ዘመድ አዝማዶቻቸው ተሰብስበው ልጆቹ ዘንጠው ነው የሚሄዱት። ለምን? ሽልማታቸውን ለመቀበል ማለት ነው። ስጦታውን ለመቀበል ማለት ነው። ባለስልጣን በሰራው ስራ ዛሬ የምስጋና ፕሮግራም አለ እንድትመጣ ተብሎ ቢጋበዝ እንዴት አድርጎ ነው ዘንጦ የሚመጣው? ራሱን አዘጋጅቶ የሚመጣው። ተናገር እንኳን ቢባል ያ መናገር እስከሚሳነው ድረስ ደስታውን መግለጽ እስከሚያቅተው ድረስ ነው የሚደርሰው ማለት ነው። አላህ ስብሓነሁ ወተዓላ ኻሊቅ ሰማዋት ወልአርድ ስጦታ ሰጠን። ይህን ስጦታ እንዴት ነው የምንቀበለው? በምን አይነት መልኩ ነው የምንቀበለው? ይሄ ለራሳችን የምንጠይቀው ጥያቄ መሆን አለበት ማለት ነው።